መንቀጥቀጥ ንዝረት ተሰማ። በአዲስ አበባ በዛሬው ዕለት መጠነኛ የመሬት መንቀጥቀጥ ስሜት በርከት ባሉ አካባቢዎች ተሰምቷል። ይኸው ስሜት በቦሌ አራብሳ፣ ጎሮ፣ ኮዬ ፈጬና ሌሎች አካባቢዎች ነዋሪዎች በፈጠረው ንዝረት ያረጋገጡት ሲሆን በርካቶችም የተፈጠረውን ክስተት በተለያዩ ማህበራዊ ሚዲያዎች አጋርተዋል። በአዲስ አበባ የመሬት መንቀጥቀጥ ንዝረት ተሰማ።
አሰላሙ አሌይኩም ሰላም ሰላም፣ ውድ ዘቡቲው ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛልኝ። ውድ ቤተሰቦቼ ሁላችንም በዱዓ ልንበረታ ይገባል። አሁን ላይ ሀገራችን እየተከሰተ ያለው ነገር በጣም አስፈሪ ነው። አላሁ ተዓላ ሀገራችንን ሰላም ያደርግልን፣ ያመጣውን በላ እሱ ያንሳልን። ሌላ ምንም የምንለው የለንም። ዱዓ እናድርግ፣ በዘር አንባላ። ሰው በዘር በመባላት ተጠምዷል። ሰው እርስ በርሱ ተንኮል፣ ሸር በማሰብ ተጠምዷል። ለዚህም እንደምናየው ይኸው በላ እየመጣብን ነው። አላሁ ተዓላ ይመልስልን እሱ ያመጣውን እንደኛ ስራ ሳይሆን በዝነቱ የያዝን ሌላ ምን እንላለን? አላሁ ተዓላ በላውን ይመልስልን። ሁላችንም ዱዓ ልናደርግ ይገባል። ከዘረኝነት እንወጣ፣ ከመቀኛኘት በቃ ከተንኮል ለሰዎች ጥሩ እንዋል። ምን ችግር አለ? መልካም ብንውል መቼም መልካም ውለን የሚቀነስብን ምንም ነገር የለም አይደለም። ስለዚህ መልካም እንዋል። አላሁ ተዓላ መቼም ኸይርን ያገራለት ሰው ነው ኸይርን የሚሰራው። አሁን ላይ በጣም አስቸጋሪ ነው። በተለይ በተለይ በዘረኝነት እየታመሰች ያለችው እየተበጠበጠች ያለችው ሀገራችን በዘረኝነት ነው። ይህንን ደግሞ ረሱላችን ዓለይሂ ሰላቱ ወሰላም ዘረኝነት ጥንብ ናት ራቋት ብለውናል። ይህንን ብለውን ሳለ እኛ ግን እዛው እዛው ላይ ይህ ምን የሚሉት ነው ድርቅና። ሱብሓነላህ። አላህ ቀልባችንን ያርጥብልን፣ ሁላችንንም ወደ ራሳችን ይመልስን። በጣም አስቸጋሪ ሁኔታ ላይ ነው ያለነው። አላህ ያስተካክልልን። መልካምን እንስራ፣ ለሰዎች ጥሩ እንዋል፣ በዘር አንባላ። ምንም አይጠቅመንም። በማይጠቅመን ነገር ላይ ዝም ብለን ችክ ብለን እኛኑ ለራሳችን ዙሮ የሚጎዳን ነገር ላይ ችክ ብለን ጊዜያችንን እናሳልፋለን። መገዳደል እንዴት ነው ወንድሙን ወንድሙ የሚገለው? በጣም ያስፈራል። ለዚህም ፈተናችን በዛ። አላህ በላይን አመጣብን። እሱ እንዲመልስልን ሁላችንም በየሃይማኖታችን ዱዓ እናድርግ። ሙስሊሞች ዱዓ አድርጉ፣ ዱዓ አድርጉ፣ ወደ አላህ እንመለስ። አላሁ ተዓላ ይህን ያመጣውን በላይ መልስልን ዘንድ ዱዓ እናድርግ። ለዚች ለጠፊ ዓለም ለዱንያ ብለን ዱንያ ላይ መቼም ዘላለም የሚኖር የለም። እዚህ ዱንያ መሸጋገሪያችን መሸጋገሪያ ድልድያችን እንጂ መኖሪያ ቤታችን አይደለም። ስለዚህ ትንሽ አርፈንባት ለምንሄደው ዓለም እዚህ ላይ እንባላለን። ሱብሓነላህ። መኖሪያችን ያኛው ሆኖ ሳለ ይሄ ማለፊያችን ነው። ለምን እንደምንባላ እኔ ለራሱ ግራ ነው የሚገባኝ። አላህ ይዘንልን፣ እሱ ልቦና ይስጠን። አላሁ ተዓላ ወደ ራሳችን የምንመለስበትን መንገድ ይኸለቅልን። አላህ ለሌሎችም መልካም እንዋል፣ ሀገራችንን ሰላም ያድርግልን። ዱዓ አድርጉ። ያ አላህ በጣም ያስፈራል፣ ወላሂ በጣም ያስፈራል። አላህ ይድረስልን። ሁላችንም በቀጥታው መንገድ ላይ አድርጎን መልካም የምንሰራ ሰዎች አድርገን። ያ ረቢ እስኪ መልካም እንዋል።
ሀገራችን ሰላም ቢሆንልን እኛም በየስደት ዓለሙ እንዲህ አንንከራተትም። ብዙ ነገር ሰላምም የለም ሀገራችን ከድህነቱም አንጻር ብቻ ሳይሆን ያለበትም ሁኔታ የሰላሙ ሁኔታ በጣም ያሳስባል። አላሁ ተዓላ ሀገራችንን ሰላም አድርጎልን በሀገራችን ህዝቦቿ ሰላም ሆነው የምንኖር ያድርገን። ዱዓ አድርጉ፣ በዱዓ እንበርታ የጀማዓ።